ሰላም እንዴት ናችሁ? ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ የፀጉር treatment ወይም ደግሞ የፀጉር ምግብ ማለት ነው ይዤላችሁ መጥቻለሁ። ይህን ሰሞን ከራሴ ማለት ነው በጣም ተጨናነቅ ያለው ከመጠን በላይ እና ፀጉሬ በጣም እየተነቃቀለብኝ ነው። እንግዲህ አንድ ወር ሆነኝ እንደዚህ ፀጉሬ መነቃቀል ከጀመረና ያው እንግዲህ ትንሽ አይቼበት ደግሞ ወደ ሕክምና ሄዳለሁ ማለት ነውና ግን እስከ አንድ ወር ልይበት ብዬ ያው እኔ treatment ኦች ከአሁን ባለፈውም የቫዝሊን እና እንዲሁም ደግሞ ከዝንጅብል የሰራሁትኝ ጭቃ ቅባት ነበረ። ዛሬ ደግሞ የሰራሁላችሁ ከሩዝና ከዝንጅብል ነው ማለት ነው። በድጋሚ ያው ሩዝም ቢሆን ለፀጉራችሁ ጥንካሬ በጣም እንዳይነቃቀል ያደርጋል። ፀጉሬ ሳበጥረው አይነቀልም፣ ግን ተነቅሎ ነው የማገኘው ማለት ነው። በማበጥረው ሰዓት ነው የሚወጣውና እንግዲህ ዛሬ ደግሞ የሰራሁትኝ የሩዝና የዝንጅብል ቅቤ ነው። በጣም ነው የሚያምረው። እንግዲህ እስኪ ለአንድ ወር በተደጋጋሚ እንግዲህ ከአንድ ሶስት ይጠቀምና እስኪ አየውና እንግዲህ ያው አማራጭ ወደ ሕክምና ነው ማለት ነው። እንግዲህ እርግጥ አውቃለሁ ብዙም ተጨናንቄም ስለነበረ ለዛ ነው ብዬ አስባለሁ። እንግዲህ በጣም አሪፍ ነው። በጣም ነው የምትወዱት። ፀጉሬ ያው አበጥሬዋለሁ ማለት ነው አስይዤው ስለነበረ አሁን ላይ ደግሞ ትንሽ ሙቀት ላለው እንዴ ሙቀቱ በጣም ነው የሚቀቅለውና ሙቀትም ስለሆነ ከሳምንት በላይ የመቆየት እንትን የለውም ማለት ነውና ሙቀት ስለሆነ ስለሚያልባችሁ እንደምታዩት ፀጉሬ በጣም ያምራል ያምራል። እንደዚህ እንትን ብሎ color ኡ ራሱ በጣም ደስ የሚልና ቡናማ color ነው። በጣም ነው color ኡ ራሱ የምወደው። እንደምታዩት ፀጉሬ እኩል ነው። እንደዚህ ጫፍ ረዥም አጭር የለውም፣ እኩል ነው። እንግዲህ ዛሬ እንዳይነቀልብኝ ሳበጥረው ነው እንጂ እንደዚህ እንኳን እንትን አይልም። ሳበጥረውም አይነቃቀልም አያያዝም። ግን የሆነ ባበጠረው ላይ ግን የሆነ ውጥት ይላል። ስማ እንደምታዩት የሩዙ በጣም ልክ እንደ አብሽ ማለት ነው። ልክ እንደ አብሽ ነውና በጣም ነው ደስ የሚለው። አንድ እንቁላል ተጠቅሜያለሁኝ። እንቁላል እንግዲህ በጣም በውስጡ በጣም ብዙ ለፀጉራችን ጠቃሚ ያለው ያው እኔ ስላልፈጨሁትኝ እዚህ ጋር እንትን ይላል ማለት ነው። እንግዲህ ኡፍ ቅዝቃዜው በዚህ በሙቀት በስመ አብ ማርያም እንዴት ደስ እንደሚል ልክ ቅቤ ያገኛችሁ ነው የሚመስለው። ኡፍ ቅስቅስ ያደርጋል የእውነት። እንደዚህ እንግዲህ ይሄን ተቀብታችሁ ቢያንስ እስከ አንድ ሰዓት በታች እንትን ባታሳንሱት አሪፍ ነው። ተቀብታችሁ ስትታጠቡ እኔ አሁን ከሰዓት በኋላ ነው እስከ ማታ ድረስ ቢያንስ እስከ 4 ሰዓት ይቆያል ማለት ነው። ይሄ እና ስትቀቡ ደግሞ የሆነ ወዲያ ወዲያው ሳይሆን ቢያንስ ከ1 እስከ 3 ሰዓት ለማቆየት ሞክሩ ማለት ነው። ተቀብታችሁ መቼ መቼ እየተነቀለ እኮ እንደሚወጣ ነው። ሳበጥረው የሆነ ስታበጥሩት እኮ የሚነቀል ፀጉር ሲነቀል እኮ ያማችኋል አይደል እንዴ? የኔ ግን በራሱ ጊዜ ነው መሰል ተነቅሎ ቁጭ የሚለውና አሁን አንድ ወር ሆኖኛል። የእውነት በጣም ነው ራሱ ሳበጥረው ራሱ አበጥሬ እንትን ሳየው ፀጉሬ በጣም እንትን ሲል በጣም ነው የሚያስደነግጠው ማለት ነው። የእውነት ያው ያልለመደውን እንደዚህ በአንዴ ደግሞ ዝም ብሎ ተነስቶ እንደዚህ ንቅልቅል ሲል ያስደነግጣልና ለዛም በደንብ አድርጎ እንትን እንዲልኝ ስለፈለኩኝ ሩዝ ተጠቅሜያለሁ ማለት ነው። ውስጥ ውስጡን ተቀባችሁ ከላይ ደግሞ ግዴታ ጫፍጫፉ በጭራሽ እንትን ማለት የሌለባችሁ ነገር ቢኖር ተቀብታችሁ ፀጉራችሁን ግዴታ ማበጠር አለባችሁ። ተቀብታችሁ ያያችሁት ነው ከእንትኑ ራሱ የወጣው ሳይበጠር ማለት ነውና እንደዚህ ተቀብታችሁ ዝም ብላችሁ የምትተውት ከሆነ በጭራሽ በምትታጠቡ ሰዓት በጣም ነው የሚያስቸግራችሁ። በጣም በጣም ይያያዛል። ስማ በጣም ነው እንትን የሚለውና ለዚህ treatment ቀብታችሁ ሲጨርሱ በደንብ አድርጋችሁ አበጥሩት።
እንግዲህ ያው በትንሽ በትንሹ እያደረኩ እንግዲህ በዚህ መልኩ አበጥረዋለሁኝ ማለት ነው። የሆነ እንደዚህ treatment እኔ በምጠቀም ሰዓት ማለት ነው የሆነ ነገር ላስቲክ ምናምን ለብሼ አይመቸኝም፣ ሰላም አይሰጠኝም ማለት ነው እና ነፃነት አይሰጠኝም ነው። ብዙ ጊዜ እንደዚህ ነው በቃ ቀለል ያለ ልብስ እንደዚህ ቲሸርቶች ለብሳችሁ።
ውዶችዬ ፀጉሬ እንዳልኳችሁ በጣም እየተነቃቀለብኝ ነው። ስለዛ እንግዲህ ዛሬ ይዤላችሁ የመጣሁትኝ እንደዚህ ሩዝ 24 ሰዓት ፍሪጅ ውስጥ አስቀምጨዋለሁ። 2 ማንኪያ ሩዝ ነው፣ 2 ማንኪያ የሾርባ ማለት ነው። ያው 2 ማንኪያ ስለተጠቀምኩኝ አድርጌ ያላሳየኋችሁኝ ማለት ነው። እንግዲህ እንደዚህ ውሃ በዛ አድርጌ ማለት ነው እንዲበስልልኝ እሳት ላይ ነው የማደርገው ማለት ነው። ግዴታ ሩዙን ቶሎ ቶሎ ከምታደርጉ ይልቅ ዘፍዝፋችሁት ብትጠቀሙት ይበልጥ አሪፍ ይሆናል ማለት ነው። በዛ ላይ ሩዙም ቶሎ የመብሰል እንትን አለው። በዛ ላይ ደግሞ በጣም ቆንጆ ክሬሙ ራሱ በጣም ነው ቆንጆ የሚሆነው ማለት ነው። እንግዲህ እንደዚህ ሩዝ ስትጠቀሙ በጣም ብዙ ውሃ ነው የሚፈልገውኝና ውሃ በዛ አድርጉበት። እንደምታዩት እኔ በጣም ብዙ ውሃ ነው የተጠቀምኩትኝ፣ በጣም ብዙ ነው። ይሄን እንግዲህ እሳት ላይ አድርጌ እንግዲህ እስከሚበስልልኝ ድረስ ደግሞ ዝንጅብሌን እቆራርጣለሁኝ ማለት ነው። እንግዲህ እኔ ፀጉሬ በዚህ ሰሞን ላይ በጣም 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 ከምነግራችሁ በላይ እኔ እንደዚህ ፀጉሬ ሆኖብኝ አያውቅም። እርግጥ በዚህ ሰሞን ላይ በጣም ተጨናንቄያለሁ። በጣም እንቅልፍ እስከሚያሳጣኝ ድረስ በጣም ተጨናንቄ ነበር። ያው ጭንቀት ደግሞ በጣም ነው እንትን የሚላችሁና አንደኛም እንቅልፍ አለመተኛትም፣ በዛ ላይም ደግሞ ጭንቀቱ ሲደራረብ በጣም ነው ፀጉር የሚጎዳው። ፀጉር ብቻ ሳይሆን ብዙ እንትኖች አሉትና ያው እኔ እንግዲህ ለፀጉሬ ላይ ብቻ ነው የታየኝና ፀጉሬ በጣም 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 በቃ ከምነግራችሁ በላይ ነው። ፀጉሬ በማበጥረው ሰዓት ምንም እንትን አይልም፣ ግን የሆነ ስታበጥሩት የሆነ ፀጉር እኮ ተያይዞ ራሱ በሚነቀል ሰዓት ያማችኋል። ያ ግን ራሱ ነው ተነቅሎ ቁጭ ያለውና በጣም ነበር የሚያስፈራው። እንግዲህ ለአንድ ወር እንግዲህ እንደዚህ በራሴ treatment እየተጠቀምኩ ሊሆንና ያው ከእንትን ካላለ ደግሞ ያው ወደ ሕክምና ሄዳለሁ ብዬ እንግዲህ እንደዚህ አድርጌ ሩዝ እየተጠቀምኩ ነው። ሩዝ በብዛት ስጠቀም ነው ፀጉሬ አይነቃቀልብኝም። ዝንጅብልም እንደዛው እንግዲህ እንደምታዩት ሩዙ እንደዚህ ከበሰለልኝና ቀዝቀዝ ካለ በኋላ ያው ዝንጅብሉን ለብቻ ፈጭታችሁ መጠቀም ትችላላችሁ። በዝንጅብሉ ውሃ ማብሰል ማለት ነው። ያው ግን እኔ ዝንጅብሉ እንዲበስልብኝ አልፈለኩኝም። እንደዚህ ዝንጅብሉ fresh እንዲሆን ስለፈለኩኝ እንደዚህ አንድ ላይ አድርጌ እንግዲህ ያላችሁን ቅባት እኔ በጣም የምወደው ከዚህ በፊትም ሁሌም የምሰራው በጣም የተቀላቀለ ቅርንፉድ እንዲሁም ደግሞ የጥብስ ቅጠል አምላ ያለው ማለት ነው። አብሽም ያለው ቅባት ይሄኛው አምላ ውስጥ ያለው በጣም ብዙ ቅልቅል ነው። ከዚህ በፊት እኔ ሰራኋቸው ማለት ነው። የብርቱካን አለበት የተለያዩ እንትኖች ስላሉት እሱን አለኝ። እዚህ ጋር ደግሞ almond ቅባት 3 ማንኪያ ተጠቅሜያለሁ። እንዳልኳችሁ ፀጉሬ በጣም እየተነቃቀለብኝ ስለሆነ ለስለስ እንዲልልኝ ስለፈለኩኝ ቅባትን በዛ ነው ያደረጉኝ። 3 ማንኪያ ቅባት ተጠቅሜ ያለሁኝ። አምላውንም ቅልቅሉን ማለት ነው በቤት የሰራሁት ነው። ያው አምላቃ ውስጥ ስለሆነ ነው። በጣም ቆንጆ ነው። በጣም አሪፍ ነው። ፀጉራችሁ እንዳይነቃቀል ያጠነክርላችኋል። እንደውም እኔ እንደዚህ treatment ሳልጠቀም ብታጠበው ኖሮ እንደዚህ ራሱ እንትን የሚል አይመስለኝም። በጣም ነው የሚጎዳውና ቢያንስ እንኳ treatment በመጠቀሜ እያገዘኝ ነው ማለት ነው። እና እንግዲህ ይሄን እንደዚህ አንድ ላይ ካረኩ በኋላ እንግዲህ በደንብ አርጋችሁ ትፈጩታላችሁ። በደንብ አርጋችሁ ማለት ነው። እንግዲህ እኔ አንድ እንቁላል ተጠቅሜያለሁ። እንቁላልም ተጠቀምኩ በጣም ቆየት ስላልኩኝ አንድ እንቁላል ተጠቅሜያለሁ። እንቁላል አለመጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። ሩዙና ዝንጅብሉን ብቻ መጠቀም ትችላላችሁ። ሩዙ እዚህ ጋር ስቀቅለው ትንሽ ሩዝ በምፈጩ ሰዓት የሆነ የመወፈር እንትን ስላለው ከዚህ በፊት የሩዝ ውሃ ነበረኝ ፍሪጁ ማለት ነው። የቁርንፍድና የሩዝ ውሃ ትንሽ ጨምራለሁ። ንጹህ ውሃ መጨመር ትችላላችሁ፣ ሬትን መጨመር ትችላላችሁ። ምክንያቱም የሆነ ቀጠን እንዲልላችሁ ማለት ነው። እንግዲህ ያው እንደዚህ አድርጌ እንግዲህ በደንብ እንዲፈጭላችሁ ካረጋችሁ በኋላ ያው እንግዲህ በማጥለያችሁ ነው የምታጠሉት። በጣም በጣም ቆንጆ ነው። እንግዲህ እኔ አግዞኛል እላለሁ። እንግዲህ ይሄ treatment ኡ ማለት ነው። Treatment ሳልጠቀም እንደው ብታጠበው ኖሮ ፀጉሬ ላይ ላይ አይኖርም ማለት እችል ነበር። ምክንያቱም በዚህ ሰሞን እኔ ለየት ያለ መነቃቀል ነው ያየሁበትና እንደዚህ ተነቃቅሎብኝም አያውቅም በህይወቴ ማለት ነው። እና እንግዲህ እንደዚህ እኔ ይሄ ካልሲ ማለት ነው ፀጉር ሁሌ እንደዚህ treatment የማጠልበት እቃዬ ጠበብ ስላለ ማድረግ ስለማይመቸኝ ጆግ ውስጥ አድርጌ ከእንትን ካልኩ በኋላ በዚህ መልኩ ነው እንግዲህ እንትን የምለው።
እንደዚህ ሩዝ ምናምን ስትጠቀሙ ቢያንስ በወንፊት ሳይሆን እንደዚህ በጨርቅ ነገር ብትጨምቁት ይበልጥ አሪፍ ይሆናል ማለት ነው። እንግዲህ እንደምታዩት በጣም እንትን ነው፣ ክሬሙ ራሱ እጅ ላይ ራሱ ያስታውቃል። በጣም ነው የሚያምረው ማለት ነው። በጣም ቆንጆ ነው። እንደምታዩት የወጣ የዝንጅብሉ እንትን ነው። ይሄን ይመስላል። በጣም ቆንጆ ነው። በጣም ነው የምትወዱት። ፀጉራችሁንም እንዳይነቃቀል ሩዙም እንደዛው የፀጉር ጥንካሬያችሁን ይጨምራል። ፀጉራችሁን በጣም ነው የሚያፋፋላችሁ፣ እንዳይነቃቀል ያደርጋል። እንዲሁም ደግሞ ዝንጅብሉም እንደዛው ብዛትን ይጨምራል። በጣም በጣም ቆንጆ ነው። በጣም ነው የወደድኩት። እንደዚህ አድርጋችሁ ተጠቀሙላችኋለሁ። እኔ እንቁላሉን አብራችሁ መፍጨት ትችላላችሁ። እኔ እንቁላሉን መጨረሻ ላይ ነው የጨመርኩት። እናንተ አብራችሁ መፍጨት ትችላላችሁ። እንግዲህ በመቀቢያ ዕቃ አድርጌ ይሄን ይመስላል። እንግዲህ ያው እየተቀባው ደግሞ አይታችሁታል። በጣም በጣም እንትን ብሏል። በጣም ቆንጆ ነው። እንግዲህ በደንብ አድርጎ ነው እንዲያዳርስልኝ የሚያደረግኩትኝ በዛም ስላደረኩት ይሄን የመሰለና በጣም የምትወዱት የ treatment አሰራር ነው። ተጠቀሙ ትላለሁ ውዶችዬ። በማንኛውም ሰዓት መጠቀም ትችላላችሁ። በጣም ቆንጆና ምርጥ ቅቤ የሆነ treatment ነው ማለት ነው። እንግዲህ ውዶችዬ ተጠቀሙ ትላለሁ፣ እንዳያመልጣችሁኝ። ይህንን እንግዲህ እስከ 3 ሰዓትም ከዛ በላይ ማቆየት ትችላላችሁ፣ እስከፈለጋችሁ ሰዓት ማለት ነው። ባቆያችሁት ቁጥር ምንም የሚያመጣው ጉዳት የለም። በዛ ላይ ፀጉራችሁን ነው እንጂ የሚያለሰልሰው። ውድ ቤተሰቦች እንግዲህ ይሄን የመሰለ እንግዲህ በጣም ቆንጆና ፀጉራችሁን በጣም የሚያፍታታላችሁ እንዲሁም ደግሞ የመነቃቀል አቅሙን እንዲቀንስላችሁ እንዲሁም ደግሞ የፀጉራችሁን ጥንካሬ ይጨምራል። በዛ ላይ ደግሞ ፀጉራችሁን ራሱ ብዛት በጣም ነው የሚጨምረው የዝንጅብሉ ማለት ነው። ግን ውዶች ይሄ እንደዚህ ያርጋችሁ ተጠቀሙ እላለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በጣም አሪፍና የምትወዱት ነው ብዬ አስባለሁኝ። ተጠቅማችሁ ደግሞ በ comment ብታሳውቁኝ በጣም ደስ ይለኛል። እንግዲህ የወደድኩትን ሁሌም የምጠቀመው ለእናንተ ይዤላችሁ እመጣለሁ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። አዳዲስ ቤተሰቦቼ ደግሞ ቤተሰብ ለምታደርጉኝ እንዲሁም ነባር ቤተሰቦቼ ሀሳብ አስተያየት ለምትሰጡኝ ከልብ ከልብ ነው የማመሰግነው።